እና ብር ሰራለሁ ብለህ አጠጥቶህ ነበር በሽጉጥ። እኔ በነገራችን ላይ ሽጉጥ የያዘው ልጅ በጣም ነው ያደነኩት፣ ጀግና ብያዋለሁ ማለት ነው። በአሁኑ ሰዓት እንደዛ ካልሆነ ራስን ማስከበር አይቻልም ማለት ነው። እና ትንሽ ባለንበት ጊዜ ከባድም ስለሆነ ልጁም ያለንበትን ጊዜ እንትን ብሎ እንግዲህ ያለንበትን ጊዜ የሚመጥን የመልስ ምት ነው የሰጠው ብዬ አስባለሁኝ። እና ሽጉጥ የያዘው ልጅ በጣም ጎበዝ ልጅ ነው፣ ጀግና። ያንኛው ግን ቀይ ቲሸርት የለበሰው ልጅ በቃ ቆጭ ብድግ በል ምናምን ምናምን ደንስ ምናምን ምንድነው ወንድነቱ ጠፋበት መሰለኝና የሆነ ትንሽ አስደብሮኛል። ወንዶችን ያሰድባል ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ የሙሀውለት ዩቲዩብ ቻናል ተከታታዮች፣ እንደዚሁም አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የሙሀውለት የደሴዋን ዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? እንደምን አላችሁ? ሰላም ናችሁ ወይ? ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ልጅ ቶፊቅ prank አደርጋለሁ ብሎ በሽጉጥ አንዱ ጀግና ወንድ እናቱ የወለደችው ቀንድሾት ነበረና እንደዚህ አይነት prank ቢቀርብ ይሻላል ምነው ምለው። ልጅ ቶፊቅ በተለይ በተለይ በአሁኑ ጊዜ በጣም በጣም አስቸጋሪ ጊዜ ላይ ነው ያለነው። ዘራፊ በበዛበት ጊዜ፣ ዘራፊ በጣም በዝቷል በአሁኑ ጊዜ። ምክንያቱም በቃ የሰው ሕይወት እንደ መና እየቀረ ነው ያለው። በዛ ላይ ደግሞ በጣም አስቸጋሪ ጊዜ ነው ያለነው እና ልጅ ቶፊቅ እንደዚህ ማድረግ አልነበረብህም፣ አልነበረብህም አባቴ አልነበረብህም። ምክንያቱም እኔ እንጃ አስበከዋል። በዛ በሽጉጥ አንድ ጊዜ እንትን ብሎህ ቢኖር ኖሮ ዩቲዩቡም ዶላሩ የሚቀል ነበር ማለት ዶላሩም እንደው እኔ ይሄንን የዩቲዩብ ዶላር እንደው ምን አይነት እንደሆን ለማወቅ በቃ ለማወቅ ያለኝ ጉጉት እንደዚህ እንዳይመስላችሁ። ለማንኛውም የዩቲዩብ ዶላር እንደዚህ ገንዘብ እንትን ይላል መሰለኝ። ገንዘብ እንደው ያሰክራል እንዴ? በቃ ያሰክራል ወይ? እንዴት ነው ነገሩ? እንዴት ነው? እንዴት ነው? እንዴት ነው? እናንተ famous YouTuber ኦች በቃ እንዴት ነው አባቴ? ሽጉጥ እስከሚመዘዝብህ ድረስ አረ ምንሼ ነው? አረጋጋው፣ አረጋጋው። ለማንኛውም እንደዚህ አይነት prank አትስራ፣ ይቅርብህ ነው የምለው እኔ። ለምን አደጋ ነው፣ አደጋ ነው። ህይወትህንም አደጋ ላይ ጥለህ መስራቱ ትንሽ ይከብዳልና እያሰብክ ስራ፣ እያሰብክ እያሰብክ። ቆይ ግን በነገራችን ላይ እኮ እናንተ ትልልቅ YouTuber ኦች እኮ በተለይ ሀገር ውስጥ ሆናችሁ እንደው ግዴታ prank ካልተሰራ አይታይላችሁም ማለት ነው ወይስ ምንድን ነው? ለምሳሌ አሁን ትንንሽ YouTuber ኦች አሉ። የእነሱን እንደዚሁ share እያደረጋችሁ እያበረታታችሁ በዛውም ቪዲዮ እየሰራችሁ በዛውም እናንተም ለራሳችሁ ጥሩ ነገር ነገ ለአኬራችሁም ሆነ ለዱንያችሁ ደህና ነገር ትገነቡበታላችሁ። ግዴታ በቃ የሰውን ከራማ መግፈፍ አለባችሁ እንዴ? ምንድነው? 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 እኔ እኮ እንደው ይሄ prank አልገባኝም፣ አልገባኝም። ይሄ ታዋቂ YouTuber ኦች እንዴት ነው? አረ ተው ተው ተው። በተለይ prank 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 prank። አሁን እኮ በቃ ህይወታችሁ በሙሉ prank ነው እንዳለ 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 እንዳለ። እና እስኪ ለማንኛውም አረጋጉት፣ አረጋጉት ነው የምለው። አረጋጉት፣ አረጋጉት። ትንሽ ከብዳል። ለማንኛውም ልጅ ቶፊቅ በሽጉጥ እናቴ አጠጥቶክ ነበር። ወደዛኛው ወደማይቀርበት ሀገር ሊያሰናብትክ ትንሽ ነበር የቀረው እና ራስክን እየጠበክ ወንድሜ አባቴ። ዛሬ ኑሮ ያስመረረው ህዝብ ነው። ኑሮ ያስመረረው ህዝብ በቃ እንግዲህ ልድፋውና ልደፋ የሚለውን አማርኛ ተጠቅሞ ሊደፋህ ነበረ። ነገር ግን ወዳው አንተም በመናገርህ በእጅህ by the way በጣም ደንግጠሃል፣ ይታይብሃል። በቃ ድንጋጤ ምናምን። እንዴት ነው? እንዴት ነው? ብዙ ብዙ ጥሩ ነገር የሚያስተምር ጥሩ ነገር አለ። ስንት ነገር እያላችሁ እናንተ ታዋቂ YouTuber ኦች ግርም እኮ ነው የምትሉኝ። ግርም ግርም ማለት ነው። ምን አለ እንደው ደህና ደህና ነገር ብትሰሩበት ቻናላችሁን። በቃ prank ተ prank ውጭ እንደው ሌላ ነገር የላችሁም ማለት ነው እንዴ? ምንድን ነው? ምንድን ነው? አረ እንዴት ነው ነገሩ? ሁልጊዜም በቃ አሁን ደግሞ በሽጉጥ prank መጣህ እንዴ? ባለፈው እኮ የባለፈው ጊዜ ማነች ስሟ ሪና ነው ማነው ምናምን የምትባለው ልጅ፣ እሷ ልጅ አፈቀርኳት ወዮ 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 ብለህ እንግዲህ ተፋቀርን ተጋባን ስትሉን ነበረ።
ከዛ በኋላ መታችሁ prank ነው አላችሁን፣ ተቀበልናችሁ። አሁን ደግሞ እናቴ ሽጉጡ የሽጉጥ እንኳን ውሃ ያጣጣል። ለማንኛውም እንደኔ እኔ የባለ ሽጉጡ ልጅ ጎበዝ ልጅ ብዬዋለሁ። እናቱ የወለደችው ጀግና ነው። የምን prank ነው ትሽ ብሎ ሄደ። ጎበዝ ነው። በቃ ሊደፋሽ ነበረ፣ ሊያሰናብት በቃ ከዚህ ከኑሮ ውድነት ልገላግልክ ብሎ ነበረ። በነገራችን ላይ አላህ ማረህ እና አሁንም ስለ ማረህ አልሐምዱሊላህ ማለት አለብህ። የምሰራውን ነገር እያሰብክ እያሰብክ ልጅ ቶፊቅ እያሰብክ ስራ ነው የምለው እኔ። እንደው እንዴት ነው ነገሩ? እንዴት ነው በቃ እንዴት ነው? አቤት የሽጉጡ ነገርማ እኮ እኔ እኮ ታሁን ታሁን በቃ ሳበው ብዬ ነበረ። ጋርዶችክ ምናምኖች ደግሞ አሁን እንዴት ነው ሽጉጡ እንትን ሲል ሁሉም እኮ እርግጠኛ ነኝ ለመሮጥ እየተዘጋጀ ነበር። ያው በቃ ብንሮጥም ይመታናል፣ እንዴት እናርግ ግራ ገባን እኮ እያሉ ይመስለኝ ነበረ ይመስለኛል ማለት ነው። ይነበብባቸዋል፣ የፍርሃት እንትን የፍርሃት ጥግ ይነበብባቸዋል። እና በቃ እንዴት ነው ነገሩ? ያችኛዋ ልጅ ግን ቁጭ በይ ተቀመጪ ተነሺ ምናምን እያላችኋት ነበረ። ከባድ ነው፣ ከባድ ነው ማለት ነው። ከባድ ነው። እኔ በጣም እንትን ያለኝ ያንኛው ቀይ ቲሸርት የለበሰው ልጅ እሱ አናዶኛል። ቁጭ በል እንደንስ ምናምን ምንድን ነው ሲሉት እንዴት ነው ነገሩ? እንዴት ነው? እንዴት ነው? እንዴት ነው? ይሄኛው ልጅ ግን አቦ በዛኛው ያኛው በተወለደበት ይሄኛው መወለዱ አይ ጀግና ጀግናና ጭስ መውጫ ያጣም ይባላል አይደል? እንዴ ሁልሽንም እያንዳንድሽ በቃ አለ አይደለ በቦታ አስገተራቸውና በጣም ያኛው ልጅ በጣም በጣም ጎበዝ ልጅ ነው፣ ጀግና ብየዋለሁኝ። እናንተ ግን እናንተ prank ሰረ ጋርዶቹ ምናምን አቤት አቤት። አሁን እኮ አባቴ አንድ ቀላ አሁን ሳብ ቢያደርግባችሁ እኮ እርግጠኛ ነኝ በቃ እግሬ አውጭኝ ብላችሁ እግሬ አውጭኝ እግሬ አውጭኝ ብላችሁ አለ አይደለ እነሳና ገብታችሁ ነበር እኮ እናቴ እነሳና። ምክንያቱም ሽጉጥዬ ናታ ሽጉጥዬ። አይ ልጅ ቶፊቅ፣ አይ ልጅ ቶፊቅ፣ ምስኪን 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 እናቴ። ለማንኛውም እያሰብክ እያሰብክ አባቴ ኑሮ የመረረው የዚህ ሰው ደርምሶ ለሱ መዳ እንዳትሆነው እንደዚህ አይነት prank የሚደረግና የማይደረግም prank ለዩ ነው የምለው፣ ለዩ። Prank የሚደረግ አለ፣ የማይደረግ አለ። ለማንኛውም እያሰባችሁ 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 አድርጉ። ግን እናንተ ትልልቅ ሰዎች የምሬ እኮ ነው። ሀገር ቤት እንደው የምትሰሩት ምስኪኔ ብትረዱ የተለያዩ ነገሮችን ብታደርጉ ሀደ ራሱ እንደው ትናንሽ YouTuber ኦችን ራሱ እንደው ማስታወቂያም ቢሆን እኮ አለ አይደለ የማስታወቂያ ክፈሉ እያላችሁ ቢሆን እያስከፈላችሁ እኮ እንትን ማለት ትችሉ ነበረ አለ አይደለ የሆነ በቃ እናንተም ተጠቅማችሁ ሌላውን መጥቀም እየቻላችሁ እናንተ ግን በቃ ከ prank ውጪ ህይወታችሁ አይሰራም የተባላችሁ ይመስል prank ነው እንዳለ prank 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 prank። ወይ እንዴ ፈጣሪ ወይ ትዕግስቱን ስጠኝ እኮ ነው የምታስብሉት እንዴ። በነገራችን ላይ ነገሩ እናንተ ምን ጥፋተኛ እናንተ አይደላችሁም ጥፋተኞቹ እኛ ነን። ለምን እኛ ስለሆን የምናይላችሁና ቀልዱብን፣ እናቴ ቀልዱብን፣ ቀልዱብን፣ ቀልዱብን ነው የምለው። እና ይመቻችሁ፣ ይመቻችሁ። እናንተም prank ማህበረሰቡም prank እንደዚህ አይነት ነገር ነው አይደለም የሚወዱት። ሌላ ትምህርት ነገር ምናምን አሪፍ አሪፍ የሆነ ነገርን ስለማያዩ እናንተም ስለዚህ prank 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 ስለሚሆን ስላያችሁት ነው ይመስለኛል ወደዛ ወደ prank ብዙዎቹ ሰዎች የሚገቡትና ለዛ እንግዲህ ይመቻችሁ ነው የምለው። ለማንኛውም ልጅ ቶፊቅ እንኳን አላህ አተረፈካ ሽጉጡ ባለሽጉጡ ልጅ ደግሞ ጀግና ጀግና እናቴ የወለደች ብያለሁ። እናቴ ጀግና ነ ጀግና ጀግና ጀግና። ለዛሬ ይዤላችሁ የመጣሁት በ prank ዙሪያ የነበረ ልጅ ቶፊቅ ተመታ በሽጉጥ በሚለው ነው በረ አብሬያችሁ የነበርኩትም ማህለት የደሴዋ ነበርኩኝ። መልካም ይሁንላችሁ። ለቻናሌ አዲስ ከሆናችሁ like እና share ን subscribe ን አትርሱ። እኛንም አበረታቱን። እንግዲህ ገና ለማደግ እየተፍጨረጨርን ያለነው፣ እየተጋጋጠን እየተግለባበጠን ያለነውና አበረታቱን ነው የምለው። እንግዲህ ይሄን ይመስላል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።